ህብረት ባንክ የስፖርት ዘገባ ስፖንሰር ነው። ኦሎምፒዝም ለሰው ልጆች ክብር፣ አንድነትና ሰላም በሚል ሀሳብ ከፊታችን እሁድ ሰኔ 16 እስከ 23 በሚከበረው የኦሎምፒክ ሳምንት የኢትዮጵያ ኦሎምፒክ ኮሚቴ የተለያዩ መርሃ ግብሮችን አዘጋጅቷል። ለአንድ ሳምንት በሚቆየው የበዓሉ አከባበር በመዲናችን አዲስ አበባ የተለያዩ ስፖርታዊ ውድድሮች፣ የሙዚቃ ኮንሰርት፣ የችግኝ ተከላና የውይይት መድረክም ተዘጋጅቷል። ከበዓሉ ጎን ለጎን ህብረተሰቡ የስፖርት ባለቤት እንዲሆን ኮሚቴው የአባልነት ምዝገባ ማዘጋጀቱንም አስታውቋል። በዓሉ የሰው ልጆች እርስ በርሳቸው በመተባበር በመደጋገፍ ሊያከብሩት እንደሚገባና ጥላቻን በማስወገድ በፍቅር ማሳለፍ እንዳለብንና ህብረተሰቡ በየቦታው በመገኘት ዕለቱን እንዲያከብር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተናግረዋል።
በሀገራችን አልፎ አልፎ የሚታዩትን የሰላም መታጣት፣ ጥላቻ እንዲሁም ከባህላችን ውጭ የሆኑ መናቆርና መተሳሰብ ማጣት ያንን ዕለቱን በማክበር የሰው ልጆች አንዱ ለአንዱ የሚያስብበት፣ የሚከባበርበት፣ የአንዱን ደስታ የራሱ ደስታ አድርጎ የሚወስድበት መንገድን ለመፍጠርና ይህንን ለማስቻል ነው። ሰኔ 16 መስቀል አደባባይ እንገናኝ ነው የሚለው። ጠዋት 12 ሰዓት እንገናኝ መስቀል አደባባይ። በዚህ ላይ የፌዴራል ፖሊስ በቂ ዝግጅት አድርጓል። የአዲስ አበባ ፖሊስ በቂ ዝግጅት አድርጓል። ሁላችንም በጋራ ነው እየሰራን ያለ ነው። የኢትዮጵያ ሕዝብም የዚህ አካል ሆኖ በየዓመቱ ይህ በዓላችን በስፋት እየተከበረ እንዲሄድ፣ በዓለም ላይ በእጅጉ የገነነ የተመዘገበ እንዲሆን ዛሬ ወጥተን በብዛት ወጥተን የምናደርገው ነገር ለተማሪዎች ለልጆች ብቻ ሳንተው ወላጆችም ልጆቻችንን ይዘን መጥተን ስቴዲየም ላይ መታደም እንዳለብን ነው፣ መስቀል አደባባይ ላይ መታደም እንዳለብን ነው ጥሪ የማስተላልፈው።
የቻይናና የአፍሪካ ሀገራት ግንኙነትን ለማጠናከር በሚደረገው የእግር ኳስ ውድድር የሚሳተፈው የኢትዮጵያ ከ13 ዓመት በታች ብሔራዊ ቡድን ልምምዱን እየሰራ ይገኛል። በቻይና የሚደረገው ውድድር ከሰኔ 16 ጀምሮ ለ8 ተከታታይ ቀናት የሚካሄድ ሲሆን አራት የአፍሪካ ሀገራትና ቀሪዎቹ አራት የቻይና ቡድኖችን የሚያሳትፍ ይሆናል። ኢትዮጵያን ጨምሮ ናይጄሪያ፣ ታንዛኒያና ኬንያ በውድድሩ ይሳተፋሉ። የኢትዮጵያ ከ13 ዓመት በታች ብሔራዊ ቡድን 22 ተጫዋቾችን ይዟል። የልዑካን ቡድን መሪው አቶ ሰውነት ቢሻው ሲሆኑ ቡድኑ አርብ ወደ ስፍራው ያመራል ተብሎም ይጠበቃል። የቡድኑ አሰልጣኝና ተጫዋቾችን ባልደረባችን እስማኤል አሚን አነጋግሯቸዋል።
ልጆቹን በአጋጣሚ ደግሞ under 13 ላይ የ under 13 ውድድር በአዲስ አበባ ደረጃ ውድድር እየተካሄደ ነበረ። ልጆቹን ከዛ ላይ ነው select ያደረግናቸው። ስለዚህ ከተለያየ ክለቦች ነው ከተለያየ የውድድር መርሃ ግብር ላይ ያገናኘናቸው ልጆች ስለሆኑ ከዛ ላይ ነው ልጆቹን select ያደረግናቸው።
አይ ጥሩ ነው አሰጣጡ፣ training ኡም አሪፍ ነው። ጥሩ ነው ያለው ሁኔታ።
ጥሩ ነው። እዚህ የምንጫወተውም ጥሩ ነው። ቡድናችንም አሁን እየተጣመረ ስለሆነ በመጀመሪያ እየተመለመለታ ነው እንጂ አሁን እየተጣመረ ስለሆነ ጥሩ ስብስብ ነው ያለን። እናም ቻይና ሄደን አሸንፈን እንደምንመጣ ተስፋ አለኝ።
ጥሩ ነው ልምምዱ። ከፕሮጀክትም ስመጣ ያገኘኋቸው ነገሮች አሉ። እዚህም ስመጣ ያገኘኋቸው ነገሮች አሉ። ጥሩ ነው።
የፊታችን አርብ በግብጽ አስተናጋጅነት ለሚካሄደው 32ኛው የአፍሪካ ዋንጫ ተሳታፊ ሀገራት የመጨረሻ ዝግጅታቸውን እያደረጉ ይገኛሉ። በዝግጅታቸውም የመጨረሻ ያሉትን የወዳጅነት ጨዋታ እያደረጉ ነው። ትናንት በተደረገ የወዳጅነት ጨዋታ በምድብ 6 የምትገኘው ቤኒን በምድብ 5 ከምትገኘው ሞሪታኒያ ባደረጉት ጨዋታ ቤኒን የ3-1 ድል አግኝታለች። የወዳጅነት ጨዋታው ዛሬ ሲቀጥል ዛምቢያ ከአይቬሪኮስት ሲገናኙ ጨዋታውም በአይቬሪኮስት 4-1 አሸናፊነት ተጠናቋል። በዓለም አቀፍ የውድድር መርሃ ግብር ትናንት ይካሄዳል ተብሎ የነበረው የአይቬሪኮስትና የኢትዮጵያ ጨዋታ ሳይካሄድ ቀርቷል። ደቡብ አፍሪካ ከአንጎላ ያደርጉታል ተብሎም የተያዘው ጨዋታ እንዲሁ ተሰርዟል። ለምሽቱ የነበሩን የስፖርት መረጃዎች እነዚህ ናቸው። በእኔ በኩል መልካም ምሽት።